የሽናሻ ብሔረሰብ ባህላዊ የግጭት አፈታት ስርዓት ኔሞ ይባላል። ይህም በአካባቢው ዘመናዊ የፍትህ ስርዓትን ጭምር ተክቶ የሚያገለግልና ለማህበራዊ አንድነትና ለሰላም ከፍተኛ ፋይዳ እንዳለው ይነገራል። ይህንኑ ባህላዊ የግጭት አፈታት ስርዓት በተመለከተ ሪፖርተራችን ጀማል አህመድ ከብሔረሰቡ አባቶችና ወጣቶች ጋር ቆይታ በማድረግ ተከታዩን ዘገባ አዘጋጅቷል።
በተለያዩ ማህበራዊ መስተጋብሮች ውስጥ በሰዎች መካከል አለመግባባቶች ሊከሰቱ ይችላሉ። እነዚህ አለመግባባቶች ወደ ባሰ ግጭት ሳያመሩ በመፍታት ሰላምን ማስፈን ደግሞ የኢትዮጵያውያን አባቶች መገለጫ ነው። የሽናሻ ብሔረሰብ አባቶችም በተለያዩ ምክንያቶች የሚከሰቱ ግጭቶችን ኔሞ በተባለው ባህላዊ የግጭት አፈታት ስርዓታቸው በመታገዝ አለመግባባቶች ቂም በቀል ሳይወልዱ እልባት ያበጁላቸዋል።
ብናይ ኢማት ትብቃዛ አንድ ክጫላት ኦሪታ አተራን የቡ ኦሪ።
ባልተመለሰው የአባቶቻቸው የብድር ዕዳ የተጋጩት እነ ወጣት ንጋቱ ጃኖም ግጭታቸው በኔሞ ስርዓት ተፈቶላቸው ወደ ቀደመው ሰላምና አንድነታቸው ተመልሰዋል።
እንቶንቶን ንማጭት ገራሾ ቢሳን እነሽኬ ወደቃን ንቀውሶን ከፈሶኒ ዴሬና ወተዌ ዴሮኔ ደሼ።
የኔሞ ስርዓት ግጭቶችን በአጭሩ በመፍታት ዘላቂ ሰላምን ለማምጣት አስቻይ ነው ሲሉ የብሔረሰቡ ተወላጆች ይገልጻሉ።
እንዲያው በአሁኑ ሰዓት ለትንሽም ለትልቅም የት ነው የሚሄደው? ወደ ፖሊስ ጣቢያ ነው ሰው ሮጦ እየሄደ ያለው፣ ወደ ክስ ነው እየሮጠ ያለው። ይሄ ደግሞ በጣም ከፍተኛ ፋይዳ አለውና የአሁኑ ማህበረሰብ ወይም የአሁኑ ትውልድ ይህንን የግጭት አፈታት ሰው ነው ማይጣላ የለም። የሀሳብ ልዩነት አለ፣ በደንበር ግጭት አለ፣ በተለያዩ ነገሮች ሰው ይጋጫልና በአካባቢው እንዲሁ ባለመልኩ በባህላዊ ግጭት አፈታት ቢታረቁት ጥሩ ነው።
ነገ ከነገ በስቲያ ከማዕከላቸው ምንም አይነት ቁርሾ፣ ምንም አይነት ቅሬታ እንዳይኖር የሚያደርግ ውሳኔ ነው የሚወሰን እና ሁለቱንም በዳይንም ተበዳይንም ሊያረካ የሚችል፣ የሁለቱንም ችግር ቀጣይነት ባለው ሁኔታ ሊፈታ የሚችል ነው።
ባህላዊ ዳኝነትን የሚከውኑት እና አባለማ የሚቀርቡላቸውን የግጭት ጉዳዮች በመከታተል በኔሞ ስርዓት በመፍታት ሰላምን ያጸናሉ።
የሽናሻ አባቶች ነሞ ስርዓትን ከትውልድ ትውልድ በተዋረድ የወረደ የመጣ ነውና በዚህ ነው ከሌላ ማህበረሰብ ጋርም ይሁን በራሳቸው እርስ በርሳቸው ወደ ችግር ውስጥ በገቡ ጊዜ ችግራቸውን የሚፈቱበት የግጭት አፈታት ስርዓታቸው ነው።
ይህ የግጭት አፈታት ስነ ስርዓት እንግዲህ በተለይ ለዘመናዊው የፍትህ ስርዓት ከፍተኛ አስተዋጽኦ እንዳለው ይነገራል። በተለይ ደግሞ ሰላምን፣ አንድነትን ከማምጣት አንጻር ይህ ባህላዊ የሆነ የግጭት አፈታት ስነ ስርዓት ከፍተኛ አስተዋጽኦ እንዳለው ያነጋገርናቸው የብሔረሰቡ አባቶች ገልጸውልናል።
ጥላቻውም በ group ከሆነ ያን group ጠርተ አስታርቀ አስማምተ ያ ጉዳይ እንዲፈታ ታደርጋለህ። ዝም ብሎ የሚታለፍ ነገር የለም። ዝም ብሎ የሚቀር ነገር የለም። Solution የሌለው ነገር የለም። ሽናሻ ጋር ሁሉ solution አለው።
ለአካባቢ ሰላም ከፍተኛ የሆነ አስተዋጽኦ አለው። አንደኛ ነገር ቤተሰብ ከቤተሰብ፣ ቤተሰብ ከጎረቤት፣ ጎረቤት ከማህበረሰብ ጋር ሲጋጭ በመካከላቸው እያንዳንዱ የብሔረሰቡ አባላት የተለያዩ ሽማግሌዎች አሉ። ከየብሔረሰቡ ከየጎሳው የሚጠሩ ሰዎች አሉ። ስለዚህ ተሰብስበው ግጭቱ የተፈጠረበትን ምክንያት ገልጸው በዛ ምክንያት ህዝቡን ያስታርቃሉ።
ይቅርታ ይጠይቃል። ይቅርታ ጉልበታቸው ላይ ወድቆ ይቅርታ ጠይቆ በፊት የነበረውንም ጥፋቱንም ተቀብሎት የሆነ ካሳ ይቀጣል። ይቀጣና ተመልሶ እምነት እንዲፈጠር ይደረጋል። ምክንያቱም እነዚህ ዳኝነት ተመርጦ የሚቀመጡ ሽማግሌዎች ትክክለኛ ነገር ይዘው ህብረተሰቡ ጠቦች እንዳይፈጠሩ፣ ክስተት እንዳይፈጠሩ፣ ችግሮች እንዳይኖሩ በቀላሉ እንትን ለማድረግ ነው። ከዛ ወዲህ ግን ህብረተሰቦች በአንድነት እንዲኖር የተደረገ ስለሆነ አሁን በየገጠሩ ላይ አሉ።
በኢትዮጵያውያን የሚከወኑ ባህላዊ የዳኝነት ስርዓቶች የዜጎችን አንድነትና ዘላቂ ሰላምን ለማስፈን ያላቸው አስተዋጽኦ ከፍተኛ በመሆኑ እነዚህ ባህላዊ የግጭት አፈታት ስርዓቶች ተጠናክረው ሊቀጥሉ ይገባል የብዙዎች አስተያየት ነው። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።